ኢትዮ ቴሌኮምና የኢትዮጵያ መድኃኒት አቅራቢ አገልግሎት smart digital የጤና አቅርቦት ሰንሰለት solution ለመተግበር የሚያስችላቸውን ስምምነት ተፈራርመዋል።
ስምምነቱ በመላው ሀገሪቱ የመድኃኒትና የሕክምና እቃዎች ፍሰትን የሚያቀላጥፍ ዘመናዊ ፕሮጀክት እንደሆነም ተነግሯል።
የጤና ሚኒስትሯ ዶክተር መቅደስ ዳባ ህብረተሰቡ ከመድኃኒት አቅርቦት ጋር ተያይዞ የሚያጋጥመውን ችግር ለመቅረፍ የሚያስችል ስምምነት መሆኑን ተናግረዋል።
ስምምነቱ ህብረተሰቡን በታማኝነትና በቅልጥፍና አገልግሎት ለመስጠት ያስችላል። እንዲሁም የጤና ዘርፉን ዲጂታል ለማድረግም እየተሰራ ስለመሆኑ ነው የገለጹት።
የመድኃኒት አቅርቦትን ስንመለከት ብዙ ጊዜ የህዝብ ለቅሶ የነበረበት፣ አሁንም ብዙ ቦታዎች ውስጥ ይሄ ቢቀየርልኝ እየተባለ የሚባልበት፣ በእያንዳንዳችን ቤትም ብናይ ብዙዎቻችን የምንጠይቃቸው ብዙ ጥያቄዎች አሉ። ከዛ አንጻር ያንን ለማሻሻል smart supply chain አገልግሎትን ለህብረተሰባችን ለማቅረብ ከኢትዮ ቴሌኮም፣ ከጤና ሚኒስቴር፣ በተለይ ደግሞ ይህንን አገልግሎት ዋና በምንገባበት በኢትዮጵያ መድኃኒት አቅርቦት አገልግሎታችን ጋር በመሆን ለህብረተሰባችን ፍጥነት፣ ታማኝነት እንደገና ደግሞ በዛ ውስጥ የሚወጣ ተደራሽነትን ለመጨመር የበለጠ እንሰራለን። የሚናበብ የዲጂታል አገልግሎት እንድንሰራ በዚሁ በተለያዩ ቦታዎች ላይ ከኢትዮ ቴሌኮም ጋር የምንሰራው ስራ ስላለ እዛ ውስጥ አሰላስለን እንድንሰራ አደራ ማለት ፈልጋለሁ። የ warehouse ኦቹን ብዛት በቁጥር ሰምተናቸዋል። ነገ ላይ ተቋማችን ሰዎች ሲመጡ በዲጂታል የቱ ጋር ምን አለ የሚለውን ነገር አብረን የምናሳይበት tool ኦች ይኖሩናል።
የኢትዮጵያ መድኃኒት አቅራቢ አገልግሎት ዋና ዳይሬክተር ዶክተር አብዱል ቃድር ገልገሎ በበኩላቸው ስምምነቱ መድኃኒት በመላው ኢትዮጵያ በሚጓጓዝበት ወቅት ከእጅ ንክኪ ነፃ በሆነ መንገድ እንዲጓጓዝ የሚያደርግ መሆኑን አስረድተዋል።
ተቋሙ ከኢትዮ ቴሌኮም ጋር በመተባበር ዘመናዊና ዘመኑን የዋጀ አገልግሎት ለመስጠትም እየሰራ ነው።
ዘመን አፍራሽ ቴክኖሎጂ በመጠቀም ተቋሙ ከተቀመጠው ስትራቴጂ ትልሞች የማሳካት ሂደቱ አንደኛ ወጪ ቆጣቢ እንዲሆን፣ ጥራቱን የተረጋገጠ፣ ከሰዎች አሉታዊ ተጽዕኖ የጸዳ፣ በተለይም የጸዳ መሆን አለበት። በተለይ supply chain በመሆኑ፣ መድኃኒትን የምናጓጉዝ በመሆኑ ከሰው ንክኪ አልባ በዛ ደረጃ የምንተገብር ይሆናል ማለት ነው። እንግዲህ ዘመኑ ቴክኖሎጂ አሁን እየበለጸገ ያለው፣ በአፋጣኝ እየተገበረ ያለው፣ ዓለም በጣም ተለዋዋጭ ሆኗል። ዛሬ ያለው ቴክኖሎጂ ተለውጧል በዚህ ደረጃ። ስለዚህ እኛ ከቴክኖሎጂ ጋር ቶሎ ተለውጠን አሁን በደንብ ካልሄድን የበይ ተመልካች ነው የምንሆነው ማለት ነው። ስለዚህ በዚህ የምንተገብር ይሆናል። ሌላ እንግዲህ ዋነኛ ሊሰመርበት የሚገባ ቁልፍ ጉዳይ ይሄ ስርዓት ያለ ብቁ የሰው ኃይል ቁስና ሂሳብ ብቻ ነው ሆኖ ነው የሚቀረው። ስለዚህ ስንተገብር ፕሮጀክቱ የሰው ኃይል እያበቃን መሄድ አለብን። የ IT ሰዎቻችንም ዲጂታል ላይ የሚሰሩን እያበቃን ተቋሙ ከኢትዮ ቴሌኮም ጋር በመሆን የበቃ የሰው ኃይል አፍርተን ቴክኖሎጂን መጠቀም የሚችል፣ ቴክኖሎጂን መተግበር የሚችል፣ በራሱ manipulate ማድረግ የሚችል የሰው ኃይል እየፈጠርን መሄድ አለብን።
የሚተገበረው አዲስ ፕሮጀክት ጥናት የተደረገበትና የኢትዮጵያ መድኃኒት አቅራቢ አገልግሎት አቅርቦቱን የሚያቀላጥፍ እንደሆነ የገለጹት ደግሞ የኢትዮ ቴሌኮም የ enterprise solution chief officer ዮሐንስ ጌታቸው ናቸው። የዘገበችው ባልደረባችን ቅድስት ብርሃኑ ናት።